ይህንን ሳስበው አይምሮዬ ጸኖ ፍጹም ፍጹም አለ። ሀገረ እግዚአብሔር ያርያም ምሳሌ ባንቺ ተወሰነ በጥላው መዋሌ ይወዳል መብረርን ሕሊናዬ በንፋሳት ጀርባ ከልጅሽ ጌትነት ከክብሮ መንጦላዕት ሊገባ ባንቺ ተደረገ እጹብ ነው ረቂቅ ነው ምስጢሩ ይመለሳል ባይቻለ ከቀድሞ አኗኗሩ። ዓለምን የያዘ በእጅሽ የተከበበ የፍጥረት መጋቢ ባንቺ ተመገበ። ይህንን አስቦ አውጥቶ አወርዶ ሕሊና የረጋ ባንቺ ያለውን ወዶ ይወዳል መብረርን ሕሊናዬ በንፋሳት ጀርባ ከልጅሽ ጌትነት ከክብሮ መንጦላዕት ሊገባ ባንቺ ተደረገ እጹብ ነው ረቂቅ ነው ምስጢሩ ይመለሳል ባይቻለ ከቀድሞ አኗኗሩ።
ተመልካቾቻችን እንደምናላችሁ። ዛሬ በልብ ወግ ዝግጅት ጓደኛዬን ዲያቆን ሄኖክ ኃይሌን ይዤላችሁ ቀርቤያለሁ። ቀደም ሲል ዘማሪ ዘውዱ ጌታቸው ጥዑም መዝሙር አሰምቶናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እንጋብዛችኋለን። ዲያቆን ሄኖክ እንዴት ነህ?
እንዴት ነሽ?
እንኳን ለዐቢይ ጾም አደረሰ።
እንኳን አብሮ አደረሰን።
ይህን ጾም የምንጾመው ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ጾመው ያንን መታሰቢያ አድርገን ነው አይደል? ግን ጌታችን እኛን ጾሙ ብሎናል እንዴ?
አዎ፣ መጀመሪያ በጣም ደስ ብሎኛል በመገናኘታችን። ያው የረጅም ዓመት ጓደኛሞች ነን፣ አብረን ሰርተናል። ሬዲዮም ላይ ቴሌቪዥንም ላይ ያው ከሀገር ውጭ ያሉ የጋራ ጓደኞቻችን ቀሲስ አብርሃምን ጨምሮ ማለት ነው። ስለዚህ እንደዚህ በመገናኘታችን ደስ ብሎኛል። እንደዚሁም ቀድሞ ደግሞ መዝሙር ያሰማን ዘማሪ ዘውዱ በጣም የምናከብረው የቤተክርስቲያናችን መዝሙር ዘርፍ ላይ በጣም ዋጋ የከፈለ ወንድማችን ነው። በቅርቡም አንድ አዲስ የመዝሙር አልበም አበርክቶልናል እና ከእናንተ ጋር በመቅረቤ በጣም ደስተኛ ነኝ ከሚል ሊጀምር፣ ጌታችን ጹሙ ብሏል ወይ ለሚለው ክርስቶስ ጹሙ ወይም አትጹሙ ወይም ሰው መጾም ያስፈልገዋል ወይ የሚለውን ጥያቄ አልመለሰም፣ አልፎታል። ምን ብሎ ነው የጀመረው? ስትጾሙ ብሎ ነው የጀመረው። የማቴዎስ ወንጌል ላይ ስትጾሙ እንደ ግብዞች አትጠውልጉ ነው ያለው። ስለዚህ መጾም ያስፈልጋል ወይስ አያስፈልግም የሚለውን ጥያቄ አልመለሰውም። ምክንያቱም ይሄማ ምን ይጠየቃል፣ መጾማችሁማ የማይቀር ነገር ነው። ስለዚህ ክርስቲያን ሁሉ መጾሙ እንደማይቀር እና መጾምን አስፈላጊ ነው አስፈላጊ አይደለም የሚል ጥያቄ እንደማያነሳ በሚያሳይ ሁኔታ ነው። ስለ አፈጻጸሙ ነው የተናገረው ጌታ። ስትጾሙ እንደ ግብዞች አትጠውልጉ፣ ስትመጸውቱ እንደዚህ አታድርጉ ብሎ ሶስት አንቀጾች ጾምን፣ ምጽዋትንና ጸሎትን የተናገረበት ክፍል አለ። ስለዚህ ክርስቶስ ዋነኛ የመጣበትም ዓላማ አርአያ መሆን ነው፣ ምሳሌ መሆን ነው። ከእኔ ተማሩ፣ እኔ የዋህ በልቤም ትሑት ነኝ ብሏል። ስለዚህ ጾም አስፈላጊ መሆኑን ስለምናምን ነው፣ ያንን እንደምናምንም ስለሚያውቅ ነው ስትጾሙ ብሎ የጀመረው።
ስለዚህ የግድ ጾሙ የሚል ትዕዛዝ መጠበቅ የለብንም።
መጠበቅ የለብንም። ጾሙ አሳይቶናል፣ አድርጎ ብሎ አሳይቶናል። ከኔ ተማሩ ብሏል። በኋላም ደግሞ ስለ ደቀ መዛሙርቱም እኔ ከነሱ በምለይበት ጊዜ ይጾማሉ፣ ሙሽራው ከነሱ ጋር እያለ አይጾሙም፣ ሚዜዎች አይጾሙም፣ ግን በኋላ ይጾማሉ ብሎ የጾም ወቅት ከሱ እርገት በኋላ እንደሚመጣም ጭምር ዘርዝሮ ተናግሯል። ስለዚህ ጾም የክርስትና አካል ነው።
በዚህም ወቅት የሚዘመረው እንደዚህ ለስለስ ያለ መዝሙር ነው አይደለ? ከበሮ አይመታም። ብዙ ነገሮች አሁን አገልግሎት ላይ አይደሉም በጾም ጊዜ። ለምንድን ነው?
አዎ እንግዲህ ጾም የጸጥታ የጽሙና ጊዜ ነው። በተለይ ደግሞ ከሌሎቹ በላይ አብይ ጾም ከነፍስ ጋር በጣም የምንጠጋበት። በነገራችን ላይ አንድ ሰው በአብይ ጾም ያልበረታ መቼም አይበረታም። ሰነፍ ገበሬ በሰኔ ይሞታል ይባላል። ስንፍና ይዞት ማለት ነው። ልክ የስራ ወቅት ላይ ልክ እንደዛው አብይ ጾም ማለት ሁሉም በአቅሙ እንግዲህ ጌታ የጾመውም ጾም ስለሆነ እንግዲህ ጌታ መጾሙ ነው አብይ የሚያሰኘው እንጂ ርዝመቱ ከሆነ አርብና ረቡዕ እኮ የምንጾመው ወደ 80 ምናምን ቀን ነው። ስለዚህ የቁጥር ጉዳይ አይደለም። ጌታ የጾመው ዲያብሎስን ድል የነሳበት ነው እና ይሄ ወቅት ማለት በጣም እያንዳንዳችን በሕይወታችን ጌታ ተፈትኖ ድል እንደነሳው እንደ ዲያብሎስ በሕይወታችን ውስጥ የሆነ ድል ልንነሳው ፈልገን አልችለው ያልነው የሆነ ነገር አለ። የሆነ ልማድ ሊሆን ይችላል፣ የሆነ አመል ሊሆን ይችላል፣ የሆነ ክፉ ነገር ሊሆን ይችላል። ድል የሚነሳው በአብይ ጾም ነው። ጾም ኃይል ስለሆነ እንዲህ አይነቱ ጋኔል ከጾምና ከጸሎት በቀር አይወጣም አላለም ጌታ። ስለዚህ አንዳንድ ጾም ብቻ የሚፈታቸው ችግሮች አሉ እና የጽሙና ወቅት ነው፣ የጸጥታ ወቅት ነው እና ነፍስሽን የምታረጋጊበት ወቅት ነው። ሰይጣንም በቤተክርስቲያናችን መጽሐፍት ሰይጣን እንደ አብይ ጾም የሚጠላው የለም ይላሉ። በእርግጥ ጾም አይወድም በአጠቃላይ፣ ግን አብይ ጾም ደግሞ ብዙ ሰው ስለሚጾም ከሚጾም ሰው አፍ እሳት ይተፋል ይላል። የሚጸልይ ሰው ዓይኑን ይወገዋል ይላል እና ማረፊያ ነው የሚያጣው። አሁን በአብይ ጾም ይብዛ የሚነስም ሰው ይጾማል አይደል? እና ሲጾም ማረፊያ ያጣል። ችግሩ ሲፈታ ነው። ሲፈታ አብሮ ሰው ይፈታና ከዛ እንደውም ምን ይላል በወንጌል ተመልሶ ሲመጣ ቤቱ ተጠርጎ ያገኘዋል። ከዛ ከሱ የባሱ ሌሎች ሰባት አጋንንትን ጠርቶ ይመጣበታል። ለዚያ ሰው ከፊት ይልቅ የኋላ የከፋ ይሆንበታል ይላል። ስለዚህ የጽሙና ወቅት ነው። የጽሙና ወቅት ከሆነ ደግሞ አንዱ ጽሙና መካከል የዜማ መሳሪያ እንግዲህ እነ ዘማሪ ዘውዱ አይቀየሙን እንጂ መሳሪያ ሰውን ወደ መዝሙርን ወደ መመሰጥ ወደ ተዘክሮ እንዲመጣ የሚረዳ ነገር ነው። ሰው እንዲመሰጥ ግን በደንብ እየተመሰጠ ሲመጣ መሳሪያ የሚረብሸው ነገር ወደ መሆን ይመጣል። እንግዲህ የጥንት የቤተክርስቲያን አባቶች ይህንን ያሉት ምንድነው? ለምሳሌ አሁን ቅዳሴ ላይ ከበሮ የለም። ቅዳሴ እየተቀደሰ እግዚኦታ ላይ አንድ ሰው ከበሮ ቢመታ ለምን ትረብሻለህ ቅዳሴውን ነው የሚባለው። ለምን? አንደበታችን ብቻ ነው። እና ቅዱስ ዮሐንስ አፈወርቅ እንደውም በገና የሚለው የሰውን ሰውነት ነው፣ ህዋሳቱን አፍአዊና ውሳጣዊ አምስቱን ህዋሳት በውስጥም በውጭ ያሉትንም 10 አውታር ያለው የተባለው በገና ሰው ራሱ ነው ይላል። አባ ጊዮርጊስም እመቤታችንን በነቀል ቃለ ስብሐቱ ኪዮ ለአርጋኖነ ህሊናዬ፣ የህሊናዬን አርጋኖን የህሊናዬን እንዚራ ምቺው በገናውን ምን ተረባሁ ለመሰንቆ ጽሩ ይላል። መሰንቆ ተሰቅሎ ስራ ፈቶ ምን ይጠቅማል ካልተመታ በቀር። ስለዚህ በመንፈስ ቅዱስ መምቻ እኔን መሰንቆ አድርገሽ ምችኝ ይላል። ስለዚህ የሰው ሰውነታችን ራሱ የዜማ መሳሪያ ነው ለእግዚአብሔር ማለት። ስለዚህ መሳሪያው ከበሮ ምኑ ይቆማል ማለት ነው። ለምን የተዘክሮ ጊዜ። በነገራችን ላይ በጣም ሰው እየተመሰጠ ሲመጣ ደግሞ በድምፅ መዘመር ራሱ ያስጠላዋል። በአርምሞ ወደ ማመስገን ይመጣል፣ ጸጥ ወደ ማለት ማለት። ከዛ ሲያልፍ እስከ መሰወር ይደርሳሉ አባቶች።
መልካም። እንደው ጾምን ካነሳን አይቀር ብዙዎች የሚጠይቁት ጥያቄ አለ። በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አጽዋማት ይበዛሉ። እውነትም ስናየው 7 አጽዋማት አሉ፣ የአዋጅ አጽዋማት እና ስንቆጥረው በዓመት ትንሽ ቀን ነው የፍስክ ነገር የሚበላበት ምናምን እና የብዙ ሰው ጥያቄ ይመስለኛል እንዲህ አይነት ሀሳብ።
አዎ፣ ጾም በዛ። ቅድም የቅድሙን ጥያቄም ጥያቄ ብዙም የሚራራቅ አይደለም። ጌታ ጹሙ ብሏል ወይ ብሎ የሚጠይቅ ሰው ጌታ ብሉ ብሏል ወይ ብሎ አይጠይቅም። ምግብ ላይ ሲሆን ይበላል። የቱ ጋ ነው ብሎ ያለው አይልም አይደለ? እና ጾም የስጋ ረሃብ ነው፣ ግን ለነፍስ ምግብ ነው። ስለዚህ ሰባት አጽዋማት በዙ ማለት ምግብ በዛ ማለት ነው ለነፍስ። እንግዲህ ሰው ሁለት አይደለ፣ ስጋ ብቻ አይደለም ነፍስም ነው። ስጋም ነፍስም ነን እና በስጋችን የምግብ አይነት ለምን ይበዛል? አይበቃም አንዱ አንልም አይደለ? ሰባት አይነት በተለይ አሁን በጾም ወቅት እንደምታውቂው እንጀራ መቁረሻ እስኪጠፋ ድረስ ነው ዙሪያውን በወጥ የሚከበበው አይደለ? የምግብ አይነት ብዙ አለ እና ለምን በዛ ምግብ አንዱ አይበቃም ለመኖር አንልም። ቤተክርስቲያን ደግሞ የጾም ምግብ አላት፣ የነፍስ ምግብ ማለት ነው። ያ ምግብ ጾም ነው ለነፍሳችን ምግብ የሚሆነን። እና እውነት ለመናገር እንደውም አሳፍሮ ፈርታን ነው እንጂ ሁሌም ብንጾም ደስ ይላታል ቤተክርስቲያን። ምክንያቱም ነፍስ የምትጠግብበት ወደ እግዚአብሔር የምትቀርብበት አንዱ መንገድ ስለሆነ ጾም ከእግዚአብሔር ጋር በጣም የምትጠጋበት ቤተክርስቲያን የምግብ አይነት ነው ያበዛችው። እና ልክ ልጆች ሆነን እናት አባቶቻችን ሲያበሉን ምግብ አልበላም የሚልን ልጅ እንዴት ነው እችን ብቻ ጉረስና ከዛ ደግሞ በቃ የመጨረሻ እንደሚባለው ቤተክርስቲያን አሁን ተፈታ አሁን ተያዘ እያለች እያረሳሳች አሁን ቅበላ ነው ምናምን እያለች፣ ያው እኛ የሚበላበትን ነው በጣም የምናተኩረው። እንደምታውቂው ቅበላ ብቀላ አይነት ነው እንትኑ አያያዙ። እንደው አንዳንድ ሰው እንደውም ዓርብና ሮብ ሁሉ ቅበላ ቢኖረው አይጠላም። እና ለምግቡ የምናሳየውን እንትን ስለምታውቀው ገና ገና መሆናችንን ስለምታውቀው እያረሳሳች አሁን ተፈታ አሁን እንትን አለ እያለች እናት እንደመሆኗ ያንን ነው። እና ቤተክርስቲያን ያበዛችው ረሃብ ሳይሆን ጥጋብ ነው በነፍስ። ስታስቢውም ለዘላለማዊ ሕይወት አድርገሽ ካየሽው ሰው እድሜውን ሙሉም ቢጾም ራሱ ያዋጣው።
በነገራችን ላይ አንድ ትዝ ይልህ ከሆነ ድሮ አብረን እየሰራን አብረን በምንበላበት ሰዓት አንዳንድ ቀን እኔ በጾም ምክንያት እንደው ራበኝ ምናምን ስል አንቺ እኮ የአይን መድኃኒት አለብኝ ብለሽ ትበያለሽ ትለኝ ነበር። እሱን አሁን እያስታወስኩ ነበር አንተ ይሄንን ስትነግረን እና
ላለመጾም ሰበብ ትፈልጊያለሽ ለማለት አሁን አይን ጠብታ መቼስ መድኃኒት አያስወስድም።
አይነት። አዎ። ጥሩ ነው አሁን የነገርከን ነገር። ሌላው ደግሞ ብዙ ሰው እንደው እንደኔ ይጠይቃል ብዬ የማስበው ነገር አሁን ባቄላና ስጋን ብናነጻጽር ከጥቅም አንጻር እኛ የምንጾመው ሰውነታችን ልንገስጽ ነው እንላለን አይደለም? ስለዚህ የጾም ምግብ ደግሞ ስንበላ ቅድም አንተም እንዳልከው የተለያየ አይነት አድርገን እንበላለን። ይሄ ነገር እንደው ግራ ያጋባ።
አዎ፣ እኔ ለፋሲካ ቀን ባቄላ ከበሉ ነው ይህን ጥያቄ መጠየቅ የሚችሉት ሰዎች። ማለት ባቄላና ስጋ እኩል ነው አይደል? እስቲ ሲፈሰግ ባቄላ ይብሉ፣ አያደርጉትም። እና በመሰረቱ ይሄ የእኛን የጾም አስተሳሰብ ነው። በጣም አንድ ውብ ጥቅስ አለ እዚህ ትንቢተ ዳንኤል ላይ የተናገረው ቃል አለ። ማለፊያ እንጀራ አልበላሁም የሚል 21 ቀን ጾምኩ ይልና ማለፊያ እንጀራ አልበላሁም። ማለፊያ ማለት ጥሩ እንጀራ አልበላሁም ማለት ነው። እንደውም ትክክለኛው ጾም የጾም የፍስክ የሚባሉትን list ኦች አውጥቶ ያንን በደንብ መብላት ማለት አይደለም። በጣም የምንፈልገው አንድ ሰው vegetarian ከሆነ፣ አሁን ዓለም እኮ ከ vegetarian ም vegan ተብሎ ሙሉ በሙሉ እኛ የጾም የምንለው ምግብ የሚበላ ህዝብ እኮ በዝቷል። ወደዚህ እየተመጣ ነው ብቻ። እና እንደዚህ አይነት taste ያለው ሰው ጾም ሲመጣም ፍስክ ሲመጣም ለሱ ያው ነው። ስለዚህ ጾም ማለት የምትወጂውን ነገር መተው ነው። ምናልባትም ለዛ ሰው ጁስ መጠጣት ከሆነ በጣም ለሱ በጣም ደስታው ጾሙ በጾም ወቅት ላይ ደስ የሚለውን ነገር መተው ነው። እስከ 9 ሰዓት እስከሆነ ሰዓት እንጾምና ልክ ሰዓቱ ሲደርስ ከዛ በፊት እንበላ የነበረውን ሁሉ አካክሰን የምንበላም ከሆነ ያው የሰዓት ለውጥ ነው የሚሆነው። ስለዚህ ራስን መግዛት እንደውም ከምግቡ በላይ መሆን፣ አንዳንዴ አሁን ሰዓትም ደረሰ አልደረሰ እያየን አንዳንድ ሰው እንደውም እንዳይርበው ማረሳሻ መንገዶች ወይ ራሱን busy በማድረግ ተኝቶ ስነቃ ሰዓቱ አልፎ ይጠብቀኛል ብሎ ማለት ነው። እየራበን ነው የሚፈለገው። እንደውም ስለ ጽድቅ የሚራቡና የሚጠሙ ይላል። ረሃቡ ይፈለጋል ማለት ነው። እንደውም በመጽሐፈ መነኮሳት ላይ በዜና አበው ላይ ምግብ ፊት ለፊታቸው አቅርበው የሚጾሙ አባቶች ነበሩ፣ እያዩት ማለት ነው። ከዛ ደግሞ ልክ እስከሆነ ሰዓት ጾመው የሚበሉበት ሰዓት ሲደርስ ጸሎት ያረዝማሉ። በጣም ረጅም ጸሎት ያደርጋሉ። ከዛ እንደውም አንዳንድ የአባቶች ታሪክ ላይ ስታይ እየጸለዩ የቀጣዩ ቀን ጾም ይገባል። ስለዚህ ውይ በቃ ብለው ይቀጥሉታል ማለት ነው። እኛ እንደዛ ማድረግ ቢያቅተን ግን ትንሽ ራስን መግዛት፣ ትልቁ ነገር exercise እያደረግን ያለነው ነፍሳችንን active እንድትሆን፣ ኃይል እንዲኖራት። ሰው በጾም ወቅት የሚደክምበት ሰዓት ነው፣ ግን ደግሞ ነፍሱ ኃያል ትሆናለች።
ስለ ጾም ደግሞ ይህን ያህል ካለን እስቲ ስለ መጽሐፎች ደግሞ ትንሽ እናውራ። ሕማማትን በተለይ ያው ብዙዎች የወደዱት መጽሐፍ ነው። እኔ ራሴ በጣም የወደድኩት፣ እንደውም አስታውሳለሁ ከመታተሙ በፊት ቁጭ ብለን እያነበብን ካፌ ውስጥ ነበረ እንባ በእንባ የሆንኩት እና በጣም ነው የማስታውሰው። በነገራችን ላይ ብዙ ሰውም ከዛ በኋላ ለእኔም ይነግሩኛል፣ ጓደኞችም ስለሆንን አስተያየት ይነግሩኛል እና ብዙዎቹን ይነካናል ትምህርቱ፣ ስብከቱ፣ መጽሐፉ ይሉኛል። እኛ እንደምንነካው አንተን የምትጽፈው ነገር ይነካል፣ የምትሰብከው ነገር?
በጣም ጥሩ ጥያቄ ነው። የማይነካበት ምንም ምክንያት የለም። አንደኛ የእግዚአብሔር ቃል በጣም ኃይል አለው። ያው መቼስ አንቺም ለመጠየቅ ነው እንጂ በአንዳንድ ገጠመኞች ሳታውቂ አትቀሪም። አንባቢው በጣም የሚሰቃይበትና በጣም ስሜታዊ የሚሆንበት ቦታ ማለት የሚጽፈው ሰው የሆነበት ቦታ ነው። በተለይ ደግሞ መንፈሳዊ ነገር ሲሆን ስብከትም ወይም ጽሁፍም የራሳችንን ጸሎት የራሳችንን ልመና ያሳያል እና በጣም ኃይል አለው። በተለይ እንግዲህ ሕማማት የጌታ መከራ ነው። እኔም አሁንም ድረስ ማንበብ የማልችላቸው ክፍሎች አሉ። ታስታውሽ ከሆነ በተለይ ምዕራፍ 3 እና 4 ጀርመን ነበረ የጻፍኩት። ያው አብረን እንሰራ ስለነበር ታውቃላችሁ የዛኔ። እና እኔ ለመጻፍ ጫጫታ ቦታ እንደሚስማማኝ ታውቂያለሽ። ለማንበብ ነው እንጂ ለመጻፍ በጣም distraction ፈልጋለሁ። እና ቩርዝቡርግ የምትባል ከተማ ነበረች እና እዛ train station ቦታ ላይ ያለ ማክዶናልድ ውስጥ ነበር የምጽፈው። እና train station እንግዲህ በየ5 ደቂቃው ሰው የሚወርድበት ነው። ጫጫታ በጣም አለው እና በጣም እቸገር የነበረው ከጫጫታው በላይ እኔ በጣም ስሜታዊ የምሆንበት ቦታ ነው። መቼስ አውሮፓ ውስጥ አንድ ጥቁር ቁጭ ብሎ ሲያለቅስ ወይ ርቦት ነው ወይ ቪዛ አጥቶ ነው እንጂ መቼስ ከመንፈሳዊ ነገር ጋር ማንም እንደማያያዝልኝ የታወቀ ነው። እና አሁንም ድረስ ማንበብ በጣም ይከብዱኝ። አሁን የጌታ ግርፋት ቦታዎች፣ የፍርዱ ሂደት ቦታዎች፣ እንግዲህ ቃለ እግዚአብሔር ኃይሉ ምንድን ነው? ራስሽ ተናግረሽውም ጽፈሽውም ከኛ በላይ ስለሆነ እግዚአብሔር እንደው ዝም ብሎ እንደ መሳሪያ ስለሚጠቀመን ነው እንጂ ቃሉ የሱ ነው፣ የቃሉ ኃይልም የሱ ነው። እና ራስሽ በተናገርሽው ወይ በጻፍሽው ነገር በተለይ ዓመት 2 ዓመት ሲሆንማ ተመልሶ እንደ ማንኛውም ሰው ማንበብና እንደ ማንኛውም ሰው መነካት እንድትችይ የሚያደርግ ኃይል አለው ቃለ እግዚአብሔር ላይ። እና ያንን አስታውሳለሁ። በጣም ተጽፎ በተገላገልኩት የምለው አሁን የመጨረሻውንም መጽሐፍ የብርሃን እናትንም በጣም እንዴት አይነት ህመም እንደነበረው ያው በእርግጥ የሚያነበውም ሰው ይገባዋል። እና ያው እኛ እየተለማመጥን እኮ ነው የምናገለግለው። እየተለማመጥን ማለት እሱ ሲፈልግ መንፈሱን ይሰጣል፣ ሲፈልግ መንፈሱን ይነሳል፣ ሲፈልግ የሆነ ነገር ይገልጽልሻል፣ ካልፈለገ ደግሞ ድርቅ ሊል ይችላል። ባለፈው የጻፈው እሱ ነው እንዴ እስኪባል ድረስ አንድ ሰው በቀጣይ ጽሁፉ ላይ በቃ የማይሆን አይነት ሰው እንዲሆን ማድረግ ይችላል እግዚአብሔር ሲፈልግ ነው። እና ያንን እየተጠባበቅን እየተለማመጥን የምንኖር ሰዎች ስለሆነ በደንብ በሚገባ መንካቱ አይቀርም። ሌላ በጣም የሚገርመኝ ነገር ምንድን ነው መሰለሽ፣ አንዳንዴ መጽሐፍም ላይ በተለይ ደግሞ ስብከት ላይ ነው ይሄ አብዛኛው ሰባኪያን እንደሚጋሩኝ እርግጠኛ ነኝ። ይሄን ሀሳብ ትምህርት በምንሰጥበት መድረክ አውደ ምሕረቱ ላይ ቆመን ሳለ ህዝቡ መሀል በሆነ ቃል በጣም የሚያለቅስ ወይ የሚሰማው ሰው ምናምን ታያለሽ። እና እኔ አንዳንዴ ምኑ ነው የሚያስለቅሰው አሁን ያልኩት ነገር ብዬ ግራ የሚገባኝ ቦታ ላይ ሊሆን ይችላል። ይሄ ምንድን ነው? በቃ እግዚአብሔር እንደው ለወጉኛ ቆምን እንጂ እሱ ነው ከህዝቡ ጋር እየተነጋገረ ያለው የሚለውን ያሳያል። በምን እንደሚነካው፣ በምን እንደሚያጽናናው፣ ይሄ ጉዳይ በዚህ ጉዳይ ላይ መልስ ሰጠኝ፣ ይሄ ጉዳይ ይህንን ጭንቀቴን አላቀቀኝ ብለው ሰዎች ሲነግሩሽ ጉዳዩና የጻፍሽው ወይ የተናገርሽው ወይ ያስተማርሽው ነገር ምንም የማይገጥም መስሎ ሊታይ ይችላል። ይሄ ማለት እጁ እንዳለበት ነው፣ እንዳልተወን አሁንም ረድኤተ እግዚአብሔር እንዳልተለየ ከቤተክርስቲያን የምናይበት ነገር ነው። በደንብ ነው እንጂ የሚነካን፣ የሚያነሳን፣ የሚጥለን የሚሰማን፣ ይሄ ምንም ጥርጥር የለው።
እንደው ይሄ ደግሞ ከባድ ጥያቄ ሊሆን ይችላል። የምታስተምረውን ሰዎች እንደሚሆኑት ተምረው ካንተ ህይወታቸውን እንደሚመሩት አንተ የምታስተምረውን ትኖራለህ?
መቼስ አዎ ብልሽ እንደማታምኚ ተስፋ አደርጋለሁ። አንደኛ ብኖረው እኖረዋለሁ አልልም።
የመጀመሪያው ነገር ማለት ያለመኖር አንዱ ምልክት ኖረዋለሁ ማለት ነው። ግን ቢያንስ እጥራለሁ። የመጀመሪያው አምንበታለሁ በጣም እንደው መኖር አለመኖሩን ትተነው የ occupational hazard የሚባል ነገር አለ። ሰው ሙያዊ ግዴታ ይዞት የሚላቸው ነገሮች እኔ እንግዲህ በግሌ በጣም አምንበታለሁ። እረፍት የሚሰጠኝ እውነት አለበት የምናስተምረው ትምህርት ውስጥ፣ መጽሐፍ ቅዱስ ውስጥ፣ ቃለ እግዚአብሔር ውስጥ እና የሆነ አይነት ሰላም አግኝቼበታለሁ። እንግዲህ ትልቁ ውጤት እሱ ስለሆነ ማለት ነው። ከዛ ውጭ የተሻለው መጽሐፍ ቅዱስ የተሻለው የአኗኗር ጥበብ ያለበት መጽሐፍ ነው። ይህንን በጣም አምንበታለሁ እና እጥራለሁ፣ ግን ኖረዋለሁ ለማለት የሚያስችል ድፍረት የለኝም። አንድ አባት የተናገረው መዋስ ግን ይችላል። ርቱዐ ሃይማኖት የተባለ አባት 13ኛው 14ኛው ክፍለ ዘመን ላይ የነበረ ኢትዮጵያዊ ጸሐፊ ነው። ምን አለ? የምታስተምረውን አንተ አትኖረውም አትፈጽመውም እና ለምን ታስተምራለህ ትሉኛላችሁ። ግን አይሁድንም እኮ የሚናገሩትን ስሙ፣ ህይወታቸውን አትዩ ብሎ የለ ወይ? እኔ ከአይሁድ አንሳለሁ ወይ ይልና ባይሆን የምናገረውን እንድኖረው ጸልዩልኝ ነው ያለውና እኔም ጸልዩልኝ ልክ ከሐዋርያት እንደተዋስነው እኔ አስተምሬ ተናግሬ ተጣልኩ እንዳልሆን በጣም ብዙዎች በተናገሩት ቃል ሳይኖሩ ቀርተው በተለይ መጨረሻ ላይ እስከ መካድ የደረሱም ሰዎች አሉ። ስለዚህ እንደው በሙሉ ልብ እኔ በፍጹም ብዬ እንደ ጴጥሮስ ዝቼ በኋላ ክጄ እንዳላፍር እኔም ለሌሎቹም አገልጋዮች መጸለይ ያስፈልጋል እንጂ የተሻለው ግን የህይወት መንገድ መጽሐፍ ቅዱሳዊ መንገድ የተሻለው የአኗኗር ሞዴል እንደሆነ ይሰማኛል።
መልካም። አሁን ለጠየኩ ጥያቄ ጥቅስ ስታስደግፍ ነው ትዝ ያለኝ። ብዙ ጊዜ እኔና ያኔ ዲያቆን አብርሃም፣ አሁን ደግሞ ቀሲስ አብርሃም፣ አሁን በሀገር አሜሪካ የሚኖር ወንድማችን ጓደኛችን ጠቃሽ እንልሃለን። በምናወራው ወሬ ላይ ብዙ ጥቅስ ማለት ከወሬው ጋር የሚሄድ ጥቅስ ስለምታመጣና አንዳንድ ጊዜ እያወራን ይሄስ ጥቅስ አለው እንልሃለን እና ልክ ለዛም ትጠቅሳለህ። እና የማስታውሰው የቴሌቪዥን የማህበረ ቅዱሳን ቴሌቪዥን ሲመሰረት ለስቱዲዮ የጠቀስከው ጥቅስ ነበር። ምን ነበረ እሱ?
እንትን ነው ማለት ጸጥ በሉ የሚል፣ ያው በየስቱዲዮ ቀረጻ ላይ ነን ጸጥ በሉ የሚል።
ጸጥታ ይከበር።
ጸጥታ ይከበር እና እኛ ጸጥታ ይከበር ለምን እንላለን፣ ጥቅስ ለምን አናረገውም በሚል ለመናገርም ጊዜ አለው የሚል እዚህ መክበብ ላይ ያለውን ጥቅስ ነበር የለጠፍኩት እና ከመልእክቱ ይልቅ በጣም ብሶ ይዝናና ነበር እያየ እና ሌላም ሌላም ቀልዶች ተቀልዶብኝ ነበር የዛኔ ለሌላም ቦታ ጥቅስ እንዳትፈልግ ብቻ እያሉ ማለት ነው። እና መጽሐፍ ቅዱስ በጣም ውብ መጽሐፍ ነው። በጣም ደስ የሚል መጽሐፍ ነው። እውነት ለመናገር እንደው አንድ ሰው ፈጣሪ የለም እንኳ ብሎ ቢያምን እና ክርስትና ሐሰት ነው ቢል እንደዚህ የሚያምር ሐሰት የለም በምድር ላይ፣ ሐሰት ከሆነ ማለት ነው። በጣም ድንቅ ነው። በዚህ ደረጃ የተብራራና እጅግ ውብ የሆነ የብዙ ጉዳዮች የህይወት principle ያለበት መጽሐፍ ማግኘት አይቻልም በመላው ዓለም ላይ። ስለዚህ በጣም ድንቅ ነው እና ቅዱስ ጳውሎስ ደግሞ የሚናገር ቢኖር እንደ እግዚአብሔር ቃል ይናገር ይላል። ለምሳሌ ስብሰባም ላይ ወይ ምንም ላይ እንግዲህ እኛው መንፈሳዊ አገልግሎት ላይ ስላለ ነው። እኔ አሁን አንድን ሰው ልሳደብ ብዬ ጥቅስ ጥቀስ ብትኝ መሳደብ አልችልም። መጽሐፍ ቅዱስ አፌን ይዘዋል። ምክንያቱም አይመችም እና የምንናገረው ማንኛውም አስተያየት ላይ አንድ ጥቅስ ቢገባበት እኛን ስነስርዓት ማስያዝ ይችላል፣ አንደበታችንን መሰብሰብ ይችላል። ከዛ ውጭ ደግሞ ለአንዳንድ ግራ ለተጋባንባቸው ጉዳዮች ያለቀለት ጥቅስ መጽሐፍ ቅዱስ ላይ አለ።
አሁን ዛሬ ደግሞ ሌላ በአደባባይ ልጠይቅህ የምፈልገው ጥያቄ ብዙ ጊዜ ለምንድን ነው አንደኛ የተማርከው ጋዜጠኝነት ነው። ለምንድን ነው ከመንፈሳዊ ጽሁፎች ወይም አገልግሎት ውጭ በዛ ላይ ታነባለህ አውቃለሁ፣ የተለያዩ መጽሐፎችንም ታነባለህ። ብዙ ጊዜ ስንገናኝ የምናወራው ስለ ስነ ጽሁፍ ነው። እኔ አንድ ነገር ስጽፍም የማሳየው ለአንተ ነው። የራሻ ልቦለድ ይመስላል ምናምን ሁሉ እያልኩ እጠይቅሃለሁ። ግን መጻፍ አትፈልግም። እንደውም ቃል በቃል አንዴ ያልከኝ እኔ አንድ መስመር ዓለማዊ ነገር መጻፍ አልፈልግም ብለኸኝ ታውቃለህ። ለምንድን ነው?
ያው ጽፌ የተገኘው እንደሆን ደግሞ ብሏል እንዳትይ እንጂ ልጽፍ ሀሳቤን ቀይሬ እንደሆን ብቻ። ግን ምክንያቱ ምንድን ነው? ብዙ ጊዜ ያው ከዚህ በፊትም ሌሎች የጋራ ጓደኞቻችን ድርሰቱ ላይ ያሉ ሰዎች አብረን ስንጫወት አንስተነዋል። ማለት በመንፈሳዊ ብቻ ለምን ትወሰናለህ ምናምን የሚል ማለት ነው። የትኛው ነው መወሰን የሚለው ላይ ግን ትንሽ እኔ መወያየት እፈልጋለሁ። ማለት አሁን አንቺ ደራሲ ነሽ፣ የባስልዮስ እንባ በመጽሐፍም አሁን ደግሞ ፊልም እየሆነ ነው መሰለኝ አይደል?
አዎ፣ በቅርብ ጊዜ በዲኤስቲቪ።
በተከታታይ ድራማ ይታያል።
አዎ፣ እና ጥሩ ነው እንትን ለማለት አይደለም፣ ግን የትኛው ነው ውስን ርዕሰ ጉዳይ? ለምሳሌ አንድ ሰው secular fiction የሚጽፍ ሰው የሚጽፈው ጊዜያዊ ነገር ነው። መንፈሳዊ ነገር የሚጽፍ ሰው ዘላለማዊ ነገር ነው የሚጽፈው። ያኛው የስጋ ብቻ ነው፣ ይሄኛው የነፍስ ብቻ ነው። ስለዚህ እናንተ ለምን ትወሰናላችሁ ብል ይሻላል እንጂ አንተ ለምን ትወሰናለህ መባል አልፈልግም። ለምን ይሄኛው በጣም ጥልቅ ዓለም ነው፣ መንፈሳዊ ዓለም ነው፣ የነፍስ ጉዳይ ነው። 24 ሰዓት ቢሰራ የማይበቃ ነው። በነገራችን ላይ ሰዎች ስራቸውን ለቀው ወደ አገልግሎት እንዲገቡ ከሚመኙ ሰዎች ውስጥ ነኝ እኔ። ተጽዕኖ የሌለባቸውም ሰዎች ግን ዞሮ ቢያንስ ገጸ ባህሪዎቻቸው ወይም መቼቶቻቸው ቤተክርስቲያን መሆኗ አይቀርም እዚህ ሀገር እስካለን ድረስ። እና ከዛ ከዛ አንጻር ነው የማየው። ጠልቼው አይደለም፣ አነበዋለሁ። ታውቂያለሽ ማለት በዚህ መድረክ ልለው የማልችላቸው ብዙ የማከብራቸው የምወዳቸው ሰዎች አሉ። በንባቡ ሌላውን አይነት ሊያሳዩን ይችላሉ። ግን እኔ እንግዲህ እስካሁን ባለኝ አስተሳሰብ ነገ ሀሳብ ስቀይር ደግሞ ማጣፊያው እንዳያጥረኝ ብቀይር እንኳን ግን ይሄኛው አላሳልፈኝ ብሎ ነው። አንድ አባት ምን አሉ መሰለሽ? አባታችን ሆይ አባታችን ሆይ አባታችን ሆይ ይላሉ። በሰማያት የምትኖር ለምን አይሉም ሲሏቸው መጀመሪያ የዚህ ጣዕም መች ወጣልኝና ነው በሰማያት የምትኖር። እና የመንፈሳዊ ስነ ጽሁፍ ጣዕም ገና አላሳልፈን ስላለ ከዛ እንደዛ ተደርጎ ብትረዱ ጥሩ ነው እና ብትመጡ ጥሩ ነው።
እንግዲህ አዎ እሱ እንዳለ ሆኖ በነገራችን ላይ መጽሐፍ አለን። አንድ መጽሐፍ አብረን በጋራ የሰራ ደንገጥሯ እመቤት የምትል ጥሩ ማስታወሻ አለ።
በጋራ የሰራ ነው።
እሱን ተመልካቾቻችን በዛው ይወቁልን ለማለት ነው።
እንደ ድልድይ ነው የሁለቱ ዓለሞች
አዎ አንድ ላይ እውነት።
የተሰሩ ናቸው።
ሻይን ጠጣ።
እሺ እኔ ቅርብኝ።
አረ አልፈለክም? እኔ ልጠጣ እየጠየቅኩህም ቢሆን ብዙ ሀገር ሄደሃል። በነገራችን ላይ የማስታውሰው ለመጀመሪያ ጊዜ ከሀገር የወጣኸው ግብፅ ነው። አብረን ሰራ ነበር እና ምን ያመጣልን ይሆን ብለን እኔና ቀሲስ አብርሃም በጉጉት እንጠብቅ ነበር። እስቲ የዞርክባቸውን ሀገራት አጫውተን እና ደግሞ በተለይ መዞሩን ብቻ ሳይሆን እንደው የቀናህበት በቤተክርስቲያን አገልግሎትም ሆነ እንደ ሀገር እኛ ሀገር ቢመጣ የምትለው።
አዎ እንግዲህ አንድ ጊዜ ቁጭ ብለን ስንቆጥር ወደ 23 ሀገር ሞላ። ያው ሶስቱ ያው CV ለማሳመር ነው እንጂ ትራንዚት ያደረኩባቸው ናቸው፣ ዝም ብዬ ያለፍኩባቸው። አውግስጢኖስ Saint Augustine የሚባል አንድ አባት አለ። ምን ይላል መሰለሽ? ስለ መጓዝ travel ስለማድረግ ሲናገር ዓለም መጽሐፍ ነች፣ አንድ ሀገር ያየ አንድ ገጽ ነው ያነበበው ይላል። እንደየሀገሩ እንደዛ ነው። እና በእርግጥ በደንብ የጎበኘኋቸው ወይም የቆየሁባቸው ቦታዎች አሉ። ደግሞ በጣም በአገልግሎት መደራረብ ምክንያት ያው አገሩን ከመርገጥ ያለፈ ደግሞ ብዙም ነገር ያላሳለፍኩባቸው ቦታዎች አሉ። እና ያው ጥሩ ነው የሆነ ነገር ስታይ ያለሽን አተያይ ትንሽ ሰፋ ለማድረግ ይጠቅማል። እና በምንም መንገድ አገር ውስጥም ያው ኢትዮጵያ ውስጥም በጣም ጥቂት ቦታ ካልሆነ ያልሄድኩበት ቦታ የለም። የማየት እድል አግኝቻለሁ። እና በየቦታው መሄድ ሰው አንዳንዴ ገንዘቡም አቅሙም እያለው ግን ሀሳቡ አይመጣለትም፣ ባህላችንም ላይ ብዙም ስለሌለ ማለት ነው የማየት ምናምን እና በጣም አስፈላጊ ነገር ነው።
የመጓዝ የማየት
ትንሽ አይምሮንም ለማደስ ደግሞ በሌላም መንገድ ነገሮችን ለማየት በጣም ይረዳል። እንደ ቤተክርስቲያን አገልግሎት ለሌሎች እንደ ቤተክርስቲያን ምሳሌ ይሆናሉ ብዬ የማስባቸው አረብ ሀገር ብዙ ጊዜ ቆይቻለሁ። እንደምታውቁት በብፁዕ አቡነ ድሜጥሮስ ትዕዛዝ በእሳቸው ሀገረ ስብከት ያሉ ሀገራት ብዙዎቹን ከአንድ ሁለት ወይ አንድ በስተቀር ሄጃለሁ። አረብ ሀገር ላይ ያለው አገልግሎት ለአውሮፓና ለአሜሪካ ላሉት አገልግሎቶች በጣም በጣም ትምህርት የሚሆን ነገር አለው። ምንድነው ትምህርቱ? ለምሳሌ UAE ላይ ለምሳሌ ዩናይትድ አረብ ኤሚሬትስ ውስጥ ማለት ነው በየከተሞቹ አብያተ ክርስቲያናት አሉ። ግን ምንድነው ብፁዕነታቸው ያደረጉት? ለሌላ በጣም ስለሚጠቅም ነው፣ ሌላ ቦታ ስላላየሁት ነው ያንን ነገር። ምንድነው ያደርጋሉ? ለምሳሌ በዓል ቢኖር አንደኛ በዛ ሀገረ ስብከት ውስጥ በተመሳሳይ ስም ሁለት ታቦት አይኖርም። የተለያየ ነው ያደረጉት። እና ምንድነው የሚሆነው? ለምሳሌ ቅዱስ ገብርኤል አንድ ነው የሚኖረው እዛ ሀገር ውስጥ።
ሌላ ከተማ ላይ አይኖርም፣ አንድ ከተማ ላይ ነው የሚኖረው። የገብርኤል በዓል ሲሆን ሁሉም አብያተ ክርስቲያናት ላይ ያሉ ምዕመናንና ካህናት ያን ቀን ቅዳሴና አገልግሎት ዘግተው በባስ ተሳፍረው ገብርኤል ወዳለበት ቤተክርስቲያን ይመጣሉ። የአቡነ ተክለ ሃይማኖት፣ የእመቤታችን፣ የመድኃኔዓለም ቤተክርስቲያን ካለም እንደዚሁ ነው ማለት ነው፣ ይዞራሉ። ስለዚህ ምን ጥሩ ነገር አየሁኝ እዛ፣ በአብያተ ክርስቲያናቱ መካከል ፉክክር የለም። ማለት ህዝብ መቀማማትም ይሁን የአገልግሎት ፉክክር የለም። የገብርኤል በዓል ሲሆን የገብርኤል ካህናት አስተናጋጅ ነው የሚሆኑት። የሌላ ደብር ካህናት መጥተው እዚህ እንደ እንግዳ ቀድሰው፣ እንደ እንግዳ ሳይሆን እንደ ቤት አገልግለው ይሄዳሉ።
ቤተክርስቲያን አንዲት ናት የሚለውን ነገር
አንደኛ አንድነቱ፣ ሁለተኛ ፉክክር እንዳይኖር ያደርጋል። ይሄ በጣም ብዙ ቤተክርስቲያናችን በተለይ ከሀገር ውጭ ላላት አገልግሎት በጣም አርአያ የሚሆን ነው። ለምን በጣም የመፎካከር፣ ህዝብ የመቀማማት ምናምን አይነት ስሜት የሚመጣው እንደዚህ አይነት ነገር መፈጠር ባለመቻሉ። ከዛ ውጭ መላው ሀገረ ስብከቱ ደግሞ በዓመት አንዴ ጉባኤ ያደርጋል። የሀገረ ስብከት ጉባኤ ተብሎ ደግሞ ከየሀገሩ ተሰብስቦ ይሄ በጣም በጣም ብፁዕነታቸው ያሳዩት አርአያ የሚሆን ነገር ነው። ይህንን ሌላ ሀገራት ሲሄድ የዚህ ተቃራኒ የሆኑ ደስ የማይሉ ነገሮች ስለማይ ነው። በየአብያተ ክርስቲያናቱ መካከል የመተባበር የመተጋገዝ ነገር እና በቤተክርስቲያን አገልግሎት አንዱ እሱ ነው። ሌላው የክህነት አገልግሎቱ ካህናት የሚሰጡት ለህዝቡ የሚሰጡት የእንክብካቤ መጠን ከሀገር ውጭ ያለው በጣም ወርደው የሚያገለግሉ፣ እንደ ዲያቆን የደብር አለቃ ሆነው እንደ ዲያቆን ታች ወርደው ፍማፍመው የሚያገለግሉ አባቶች አሉ። እና እንደው እዚህ እንደዛ በሆንን ኖሮ የሚያሰኙ እንደዚህ እንደዚህ አይነት ነገሮች ታያለሽ። ለዚህኛው የሚሆን ማለት ነው፣ ለዚሁ አርአያ የሚሆን በቤተክርስቲያን አገልግሎት አንጻር ካየ ነው። ከዛ ውጭ እንትንም በተመለከተ ግን እንደ ሀገር ደግሞ የምንማረው ወይም እንደው እንዲህ በሆነ እኛ ጋር በመጣ የምትይው ብዙ ነገር አለ። ያው እኛ እንግዲህ ከዓለም ሶስተኛ ከአፍሪካ አንደኛ ምናምን እያልን አይደል ያደግነው እና ከኛ ሌላ ያለን መስሎን ስለማይሰማን ልክ ስትወጪ ብዙ መጀመሪያ ሞራል የሚነኩ፣ ከዛ በኋላ እየቆየ ሲመጣ ለካ ሌላም ዓለም አለ፣ ሌላም ነገር ብዙ ነገር ላይ ይቀረናል። ሌላው ቀርቶ በልምላሜ በአበባ በምን እንኳን ሌላ ሀገር ስንሄድ አሸዋ የሞላበት ሀገር እንኳን ከኛ ተሽሎ ስታገኝ ለካ ቅኔው ላይ ነው የጎበዝ ነው አይነት የሚለውን ነገር ጥያቄ እንዲፈጥርብሽ ያደርጋል።
ለምለሚች ኢትዮጵያ
አንዳንዶች አሁን እንደ ጀርመን አይነት ሀገሮች በጣም perfection ኣቸው እንደ አንድ ፕላኔት ላይ ነው እንዲ ያለ ነው ያስብላል። ማለት እውነት እኛም ሰው እነሱም ሰው አንድ ፕላኔት ላይ ይሄ የሚያሰኝ የሚያስቆጭ ጥሩ ነገሮች ሌሎች ጋር ታያለሽ። እኛ ጋር ደግሞ ያለ ደግሞ ሌሎች ጋር የሌለ በጣም ብዙ ነገር አለ ያደርጋል። ያው ክርስትና በጣም ሰፋ አድርጎ ማየት ነው። በነገራችን ላይ ለአንድ ሰው ክርስቲያን ነኝ ሲል ይላል ቅዱስ ዮሐንስ አፈወርቅ ዘሩንም ስራውንም አገሩንም ነው የተናገረው ይላል። ክርስቲያን ነኝ ካለ በኋላ የት ነው አገር አይባልም፣ ዘር የት ነው አይባልም። ለምን አገሬ በሰማይ ነው እያለ ነው። የክርስቶስ ዘር ነኝ እያለ ነው። ስለዚህ ይሄ ቢሆን ስንት እኮ ችግር እንድን ነበር አለ እና በጣም በመንፈሳዊ ዓይን ማየት ስትጀምሪ ኢትዮጵያም ትጠብሻለች፣ አፍሪካም ትጠብሻለች፣ ዓለምም ትጠብሻለች። በጣም መንፈሳዊ ሲሆን ሰው ሌላ ዓለም አረ መንፈሳዊውን ተይው፣ astronomer ሆኖ ሌላ ፕላኔት ላይ እኮ እኔና አንቺ ሌላ ፕላኔት ላይ ብንገናኝ ከየት ነው የመጣው ብትይኝ ከአዲስ አበባ አለ ከመሬት ነው የምለው። እና እንዲህ ሰፋ አድርገን እንድናይ የሚያደርጉ እውነታዎችን አልፎ አልፎ የማየት አጋጣሚ ነበር።
ለዛ ይጠቅማል
ይጠቅማል። መንቀሳቀስ ጥሩ።
እንደውም አሁን ያንተ የአገልጋዮችን አነሳህ እንጂ ብዙ ጊዜ ምዕመናንም ወደ ውጭ ሀገር ሲሄዱ የበለጠ ከቤተ ክርስቲያን ጋር የመገናኘት የመጣበቅ እድል አለ ይባላል።
በጣም እችን እንኳን አስታውሽ። በጣም የሚገርመው በተለይ እኔ ብዙ ጊዜ የቆየሁት አረብ ሀገር ነው እንዳልኩሽ፣ የአረብ ሀገር ሴት የሚል አነጋገር አለ የተለመደ አይደል? በጣም ስህተት ማለት ነው። እኔ ቅዱሳን ሊኖሩ እንደሚችሉ ማመን መመስከር እችላለሁ። አረብ ሀገር ያሉ እህቶች ቅዱሳን ሆነው የሚኖሩ በሳምንት በ15 ቀን አንዴ የሚወጡ ለረፍት ወጥተው ቆርበው የሚገቡ አሉ። ያችን የረፍት ቀናቸውን ስጋ ወደሙ ለመቀበል የሚጠቀሙባት። ኩዌት የሚባል ሀገር አገልግሎት ላይ ቤት ውስጥ ሆኜ ትምህርት እየሰጠው 40 ምናምን ስልክ ነበር የዛኔ፣ እንግዲህ ቴሌግራም ምናምን ዙም ምናምን የሚባል የለም የዛኔ።
በስልክ ነው።
አዎ። እና በ teleconference አንዱ ስልክ ላይ 20 ሰው 30 ሰው ገብቶ እየተንጫጩ ትምህርት የሚሰጥበት ጊዜ ነበር። እና አጽዋማት ሲሆኑ በየ3 ሰዓት ልዩነት ሌሊትም ቀንም ይጸልያሉ። ሌሊትም ቀንም ኦንላይን ማለት ነው። እና እዚህ ያልተኖረ ክርስትና በአረቡ ዓለም በተለይ አረብ ሀገር።
በተለይ አረብ ሀገር።
ስለዚህ የአረብ ሀገር ሴት ሲባል አስቀዳሽ ቆራቢ ሴት የሚለውን ማሰብ ሰው ይኖርበታል። በጣም የሚያስገርም መንፈሳዊ ሕይወት ስለምናይ ነው። የቀረቻቸውን ጊዜ ዓርብ ዕለት መጥተው በጠዋት ተገኝተው እዛው መዝሙር አጥንተው እዛው ስብሰባ ተሰብስበው እዛው መዝሙር አቅርበው አስቀድሰው ቆርበው ቅዳሜ ወደ ስራ የሚመለሱ፣ ስራ በጣም አድካሚ የጉልበት ስራ ጸሎት ነው። በነገራችን ላይ በራሱ ጸሎት ነው። አንድ ሰው መንፈሳዊ ሕይወት እየኖረ የሚሰራ ከሆነ ሲያልበው ሲደክመው የበለጠ ወደ እግዚአብሔር ነው የሚቀርበው። እግዚአብሔርም መጀመሪያ ሰማይና ምድርን ፈጠረ ይላል። መፍጠር ስራ ነው። ገብረ ሰራ ማለት ነው። ስለዚህ ስራን የፈጠረው መጀመሪያ እግዚአብሔር ማለት ነው እና መስራትም ከኩነኔ ጋር አዳምም ገነት ውስጥ ይሰራ ነበር እና እየሰሩ በ earphone ግን ቃለ እግዚአብሔር እየሰሙ ህይወታቸውን የሚመሩ በጣም በጣም ድንቅ መንፈሳዊ ህይወት የሚኖሩ ሰዎች አሉ። በአንጻሩ ደግሞ የተሻለ ነፃነት ያለበት ቦታ ላይ የተሻለ መብት ያለበት ቦታ ላይ ሰው መንፈሳዊነቱ ላይ ደግሞ ሲቀዘቅዝ
እንዳከማለን
ይታያል። አጠገቡ ያለ ቤተክርስቲያን አጠገቡ ያለ ሰው ተነስቶ ለመሄድ የሚቸገርበትም ሁኔታ ደግሞ የዛ ተቃራኒ ያለ እና በጣም አስገራሚ ነገሮች ይታያል።
እንግዲህ ተመልካቾቻችን እስካሁን እየተጫወትን ያለ ነው እኔና ዲያቆን ሄኖክ ኃይሌ በልብ ወግ ዝግጅት ነው። አሁን ደግሞ መዝሙር አድምጠን እንምጣ። ዘማሪ ዘውዱ ጌታቸው አንተን እንድመስል የሚል መዝሙር ያሰማናል። አብራችሁን ቆዩ።
የእጅህን ስራ አክብረሃልና ሰው የሆንከው አምላክ ይድረስ ምስጋና። የአምላክ ሰው መሆን የክብሬ መነሻ በአርአያ ጀምሮ በአምሳል መጨረሻ ካንተ ለኔ ቅድስና ተለየልኝ ደብረ ሲና፣ ካንተ ለኔ ቅድስና ተለየልኝ ደብረ ሲና። አንተን እንድመስል ጠራኸኝ ከቅዱሱ ስፍራ፣ ከሚነድ ምስጢርህን አየሁ ፊቴ ተለወጠ፣ በሥጋ የሚኖር ፍጥረት ደነገጠ። በአንተ የኖረ አንተን ያየ የተጠራ የተለየ፣ በአንተ የኖረ አንተን ያየ የተጠራ የተለየ፣ አንተን እንድመስል ጠራኸኝ ከቅዱስ ስፍራ፣ ከሚነድ ከሚጤሰው ከሲና የክብር ተራራ፣ የእጅህን ሥራ አክብረሃልና ሰው የሆንከው አምላክ ይድረስ ምስጋና። ልጽናና ተመኘው ፊትህን አይቼ፣ በኋላ አገኘሁ ከታቦር መጥቼ፣ እንድመስልህ አስተማርከኝ አንተን በእኔ አሳየኸኝ፣ እንድመስልህ አስተማርከኝ አንተን በእኔ አሳየኸኝ፣ አንተን እንድመስልህ ጠራኸኝ ከቅዱስ ስፍራ፣ ከሚነድ ከሚጤሰው ከሲና የክብር ተራራ፣ የእጅህን ሥራ አክብረሃልና ሰው የሆንከው አምላክ ይድረስ ምስጋና።
እሺ፣ አሁን እንደገና ወደኛ ጨዋታ ተመልሰናል። ቀደም ሲል ወንድማችን ዘማሪ ዘውዱ ጌታቸው በድጋሚ መዝሙር አቅርቦልን ነበር። ዝማሬ መላእክት ያሰማልን ልንለው ይገባል።
አሜን አሜን።
መዝሙሩን አንተም ሰምተኸዋል?
አዎ፣ በጣም ድንቅ መዝሙር ነው። እኔ በጣም ነው የገረመኝ። በእርግጥ ከአዝማቹን ነው እንጂ እንደዚህ ሙሉን እንደዚህ አልሰማሁትም ነበር። እና ያው የመምህር ግርማ ባቱ ግጥሞች በጣም ብስለት ያላቸው ግጥሞች ናቸው። ይሄኛው ግን እኔ እውነት ይህን መዝሙር በቃሉ የያዘ ሰው በቴዎሎጂ ሰርተፊኬት ሁሉ ቢሰጠው ደስ ይለኛል። ምክንያቱም የቴዎሲስን ጽንሰ ሀሳብ ወይም ሱታፌ አምላካዊ ወይም የጸጋ አምላክ የሚለውን ጽንሰ ሀሳብ በጣም ባጭሩ በጣም በሚገርም ሁኔታ ከደብረ ሲና አንስቶ ወደ አምላክ ሰው መሆን በጣም በጣም የሚገርም ግጥም ነው። በጣም መዝሙር ሊቀ ሊቃውንት ስምዐኮነ መልአክ አንድ ውብ ግጥም አላቸው።
የመዝሙር
የመዝሙር አዎ። እና ዘማሪ ፍሬዘር የዘመረው ነው። ሃይማኖታችንን መዝሙር ካልገለጠው፣ መዝሙራችንንም ሃይማኖት ካልቃኘው፣ ሙት ማንሳቱ ቀርቶ ድውይ መፈወሱ ይሆናል በከንቱ ብሎ የሚያልቅ ነገር እና በጣም ትክክል ነው። አሁን እዚህ መዝሙር ውስጥ አንተን እንድመስልህ የሚለው መዝሙር እንግዲህ ሰው በእግዚአብሔር አርአያና አምሳል ነው የተፈጠረው እና በአርአያ ጀምሮ በአምሳል መፈጸም image እና likeness የሚባሉት ማለት ነው። ሰው አርአያነቱ የተፈጥሮ ነው። መጨረሻ ግን እግዚአብሔር መምሰል ላይ የሚደርሰው በቅድስና ነው እና በአርአያ ጀምረን በአምሳል መፈጸም የሚል በጣም ድንቅ መዝሙር ነው። በሚያስመሰግን እጅ ባርክ የሚያስብል ነው። መዝሙራት ሁሉ እንደዚህ አይነት ጥልቅ ተመስጦ ተዘክሮ ባለው መንገድ ቢጻፉ የሚያሰኝ ነው።
ሌላ ልጠይቅህ የምፈልገው ነገር ብዙ ጊዜ አንድ ቦታ ተገናኝተን ወይ በእግራችን ስንንቀሳቀስ ሰዎች ያቆሙሃል እና እንተዋወቅ ይሉሃል። መጽሐፍን ወይም ደግሞ በስብከት የሚያውቁ ሰዎች ሊሆኑ ይችላሉ። እንተዋወቅ ይሉሃል፣ ፎቶ እንነሳ ይሉሃል፣ በጣም እንወድሃለን እንደዚህ እንደዚህ ይሉሃል። እና መንፈሳዊ አገልግሎት ላይ ላለ ሰው ደግሞ በቤተ ክርስቲያናችን ትምህርት ውዳሴ ከንቱ የሚባል ነገር አለ እና ይሄ ነገር እንዴት ነው ከአንተ ጋር የምታጣጥመው?
አዎ፣ በአጋጣሚ እንግዲህ አንቺ ከኔ ጋር ስለሆነ walk ያደረግሽው ለዛ ይሆናል እንጂ አብዛኛው አገልጋይ የሚገጥመው ነገር ነው። ዘማሪያንም አገልጋይም አባቶችም የሚያጋጥማቸው ነገር ነው።
አባቶቻችን ውዳሴ ከንቱ በሰሚው ልብ ውስጥ ነው ይላሉ። ማለት አንድ ሰው በልቡ ራሱን ከኮፈሰ ሰዎች ቢኮፍሱትም ባይኮፍሱትም በቃ እንዲህ ቢሉኝ ብሎ ራሱ እያሰበ ራሱን መካቡ አይቀርም። ያንን አያስቀረውም። ይሄ ነገር አለመሆኑም መሆኑም አያስቀረውም ልታበይ ካለ። ከዛ ውጪ እኔ ያመንኩት ዕለት ነው ሰዎች የሚያሳዩትን ፍቅርና አክብሮት ይገባኛል ወይም እንደዛ ነኝ ብዬ ማሰብ የጀመርኩ ዕለት ለእኔ ሕይወት የሚያሰጋ ነው። እና ሰዎች መጥተው ከእኔ ጋር ወይም እኔን ከመሰሉ የቤተክርስቲያን አገልጋዮች ሰዎች ጋር በአክብሮት ሰላምታ ሲሰጡና ፎቶ ሲነሱ እየተነሱ ያሉት ከቤተክርስቲያን ጋር ነው፣ ከኛ ጋር አይደለም። ከዛ ውጭ ግን ምንም ነገር ብናደርግ የከንቱ ውዳሴን ጉዳይ ልብን የመጠበቅ ጉዳይ ካልሆነ በስተቀር እንዲህም ባይሆንም ቢሆንም ከመሆን የሚቀር ነገር አይደለም። ሁለት ምሳሌዎች ትዝ አሉኝ ልንገርሽ። ሁለቱም ከዝሆን ጋር የተያያዙ ናቸው። ዝሆን እና ጉንዳን በአንድ ድልድይ ላይ አብረው ይሄዳሉ እና አብረው ሲሄዱ ያው እንደምታውቂው ዝሆን በጣም ትልቅ እንደመሆኑ ድልድዩ በጣም ይነቃነቃል። ከዛ ጉንዳኗም አብራ ስለሄደች መጨረሻ ላይ ምን አለች? ይህን ድልድይ ያነቃነቅ ነው አይደል አለች። አንድ ላይ ሆነን ማለት ነው። ግን ያነቃነቀው ዝሆኑ። ሌላኛው ምሳሌ ደግሞ ምንድን ነው? ዝሆንና አይጥ ሲኒማ ሊመለከቱ ይገባሉ። የፈረንጆቹ ነው ደግሞ ምሳሌ። እና ሲኒማ ላይ ይገቡና ዝሆኑ ከፊት ነው፣ እሷ ከኋላ ነች። እና እንደምታውቂው ይከልላታል ማለት ነው። እና መጨረሻ ላይ እሷ ከፊት ሄዳ ይኸው በተራ የከለልኩ አለች ይባላል። ምንም ብታረግ ልትከልለው አትችልም።
ልትከልለው አትችልም።
እኛም ምንም ብናረግ እግዚአብሔርን ወይም የቤተክርስቲያንን ክብር ልንከልል አንችልም። ከመሰለንም በነገራችን ላይ አንዳንዴ ልክ እንደነቀነቅ ነው እንዳለው ድልድዩን እግዚአብሔር በሰራው ስራ credit ኡ ለእኛ ሊሰጥ ይችላል።
አብረን ነቀነቅ ነው
እና ከረሳን ያለንበትን ደረጃ የእሱን ረድኤት ከረሳ ነው በቃሉ የሰውን ልብ የሚቀይረውን አምላክ ረድኤት ወደ ማጣት እንመጣለን። እና የሚሰጠው ምስጋና ምናምን ልክ ያቺ የሆሳዕና ዕለት የነበረችው አህያ ጌታ ላይዋ ላይ ስላለ የተደረገላት አክብሮት ማለት ነው። ለሚያገለግል ሰው ሰዎች የሚያሳዩት አክብሮት ማለት እግዚአብሔርን ብለው የሚሰጡት አክብሮት ነው።
እንዳነጠፉት
እንዳነጠፉት ሰዎች ማለት ነው። እንደውም አርመኖች ትንሿ ውርንጫይቱ ድጋሚ ብቻዋን ሄዳ እንዲነጠፍላት እናቷን ካልሄድን አለች የሚል ምሳሌ ይሰጣሉ። ስለዚህ እንደዛ ካሰብሽው ሊያታልል ይችላል። ለእኔ ሊመስል ወይም ለአገልጋዩ የተደረገ ይመስላል እንጂ ለእግዚአብሔር ብሎ ነው ሰው የሚያደርገው። አገልጋዮቹን ሲያይ እነሱ ሲያስተምሩ ወይ ሲጽፉ ወይ ሲሰብኩ የሰማውን ነገር እና ያገኘውን ነገር አስታውሶ ነው። እና ጉዳዩ የቤተክርስቲያኒቱ ጉዳይ ነው። ልዕልት የሆነች ቤተክርስቲያን ስለሆነች እሱ አካባቢ የታየ ሰውም እንደ ልዑል ሊከበር ይችላል። ራሱን እንደዛ ማየት የጀመረለት ነው ነገሩ የሚበላሸው።
እውነት ነው። ሌላ ደግሞ ተደጋጋሚ ጊዜ ሲባል እኔ የምሰማው ነገር ስምንተኛው ሺህ ነው አሁን ይሄ ትውልድ የባከነ ትውልድ ነው። ትንሽ ተስፋ የሚያስቆርጡ ነገሮች አሉ። በእርግጥ ከሚታየውም ነገር ሊሆን ይችላል። አንተ ደግሞ ቤተክርስቲያን እውነትም ደግሞ በብዙ ነገሮች እየተፈተነች ነው የሚባለውን ነገር እውነት የሚያስመስል ስምንተኛው ሺህ ነው ይሄ ትውልድ አይሆንም የሚያስብል ነገር ቤተክርስቲያናችን ብዙ ጭንቅ ውስጥ ናት። ምዕመናንም በዚህ ይጨነቃሉ። አንተና ጓደኞችህ ወይም ሌሎች ወጣቶች ደግሞ ኢትዮጵያዊ ጃንደረባ የሚል አንድ እንደ ማህበር ይዛችሁት የመጣችሁት ነገር አለ። ይሄ መፍትሄ ይሆናል ብለህ አስበህ ነው?
አዎ፣ መጀመሪያ ይሄ የስምንተኛው ሺህ ትውልድ የሚለውን አነጋገር ትንሽ ብንወያይበት ጥሩ ነው። በኢትዮጵያ ቤተክርስቲያን የዘመን አቆጣጠር መሰረት ስምንተኛው ሺህ የገባው በ1500 የዛሬ 500 ዓመት ማለት ነው። ስለዚህ ላለፉት 500 ዓመታት የኖሩ ሁሉ የስምንተኛው ሺህ ትውልድ ናቸው። ይሄ ማለት አድዋ ጦርነት ላይ ዘምተው ድል ያስገኙ አባቶቻችን የስምንተኛው ሺህ ትውልድ ናቸው።
እኔ ራሱ አሁን የማስበው ከ3 ዓመት ከ4 ዓመት ወደዚህ ነው ደግሞ ሲባል
ከነ አፄ ዮሐንስ፣ ከነ አፄ ቴዎድሮስ፣ ከነ አፄ ምኒልክ ጀምሮ የስምንተኛው ሺህ ትውልድ ናቸው።
ቀደም ብሎ ገብቷል ይበል።
500 ዓመቱ ነው። አፄ ናዖድ የሚባሉት ንጉስ ስምንተኛው ሺህ ሳይገባ በፊት ውሰደኝ ብለው ይጸልዩ ነበር። ዓመት ሲቀረው ሞቱ ተብሎ ይነገርላቸዋል። ከ500 ጀምሮ ስምንተኛው ሺህ። ስለዚህ አሁን አብረን እየኖርን በአንድ ስምንተኛው ሺህ ውስጥ ትንሽ ሽበጣል ያደረገበት ወጣቱ ላይ የስምንተኛው ሺህ ትውልድ ማለት አይችልም። ሁሉም የስምንተኛው ሺህ ትውልድ ነው አይደለም፣ የዛሬ 500 ዓመት የነበሩ ሰዎችም ጭምር ማለት ነው። ከዛ ውጭ ዘመንን የምናከፋውም ሳድገውም እኛ ነን። ይህ ትውልድ በጣም የመተቸት እና የመወቀስ ነገር ይበዛል። ይህን ትውልድ ማለት ነው። አንደኛ የቀደመው ትንሽ ቀደም ያለው ትውልድ አሁን ያለውን ትውልድ ሲወቅስ ራሱንም እየወቀሰ ጭምር እንዳለ መረዳት ያስፈልጋል። ምክንያቱም ያው የተሰጠውን አይደለ ልጅ የሚከተለው። ስለዚህ የአባት የልጅ failure እኮ የአባትም ጭምር ነው አይደለ? ምንድነው አንድ ጊዜ አንድ ቀልድ አንብቤያለሁ። የቢል ጌትስ የሚባል አንድ ሚሊዮነር አለና እሱ በ20 ዓመቱ እኮ በአንተ እድሜ እንደዚህ ነበረ ብሎ አባት ሲናገረው በአንተ እድሜ ደግሞ ቢል ጌትስ ነው ሚሊዮነር ሆኗል ብሎ መለሰለት ይባላል። እና ስለዚህ እዚቹ አንድ እንትን ላይ ሆነን መወቃቀሱ ብዙም እንትን አይልም። ከዚያ ውጭ ይሄ ትውልድ የየራሱ ፈተና አለው። የትናንት ትውልድ የነበረው በጣም ጥሩ ነገሮች አሉት፣ ጥሩ ያልሆኑ ነገሮች አሉት። አሁን ትልቁ ፈተናችን ምንድነው? ትናንትን ማወደስና ዛሬ ማንኳሰስ ነው። ሁሉን ነገር ድሮ ቀረ ማለት በቤተክርስቲያንም አገልግሎት በቃ ድሮ ቀረ። በተለይ አሁን ብፁዓን አበው በአረፍተ ዘመን ገብቷቸው ሲያርፉ እንደ ዋና ዋናዎቹ ሄዱ፣ ትልቅ ትልቆቹ ሄዱ። ትልልቆች ናቸው እነሱ፣ ግን አሁን ያሉት ትንንሾች ናቸው ማለት አይደለም። ይሄ ከክርስቶስ ቃል ኪዳን ጋር ይቃረናል በነገራችን ላይ። ምክንያቱም ጌታ ለሐዋርያቱ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሎ ሐዋርያት እስከ ዓለም ፍጻሜ አልኖሩም። ስለዚህ ከአባቶቻችን ጋር የነበረ አምላክ ከኛም ጋር ነው ያለው፣ ገና ከልጆቻችንም ጋር ይኖራል። እና ያለፈውን በጣም ማወደሱ ክፋት የለውም፣ ግን ዛሬን ማንኳሰስ ሁሉን ነገር ምን በእኛ ጊዜ የቀረው ሁሉን ነገር ማለት ቅዱስ አትናቴዎስ በቅዳሴው ይላል፣ ጌታ ሆይ አንተ የመለኮትን ምስጢር ለሐዋርያት እንዳልሰወርክ እነሱም ከኛ አልሰወሩም፣ ካህናት አድርገው ሾሙን እንጂ። ድሮ ቀረ ቢሉ እኮ ሐዋርያት ክርስትና እዚህ አይደርስም ነበር።
እነሱ ላይ ይቀር ነበር።
አዎ ጌታ ነው ያስተማራቸው። ምን ትምህርት በእኛ ጊዜ ቀረ እኮ አሁን እኮ ምን ትምህርት አለ ማለት ይችሉ ነበር። ወንጌልም እዚህ ድረስ አትደርስም ነበር። እና በጣም ትናንትን የማወደስና ይህን ትውልድ የመውቀስ ይሄ ትውልድ የራሱ challenge አለው። ያለፈው ትውልድ ያልነበረው ፈተና አለው። አሁን ትናንትና ለምሳሌ ወጣቱ የሚፈተንበት ትናንትና ያለው ፈተናና አሁን ያለው ፈተና በጣም የተለያየ። ትናንት አንዲት ወጣት ከቤቷ ካልወጣች ሌላ ፈተና የለባትም። አንዲትን ወጣት ላበላሽ ቢል አንድ ወንድ ቢደውል አባቷ ስልኩን የማንሳት እድል አላቸው። እዛ ጋ ያበቃል። አሁን እንደዛ የሚባል ነገር የለም። ስለዚህ ትውልዱን ማየት ነው። እግዚአብሔርም በነገራችን ላይ ከትውልዱ ነው ሰውን የሚመዝነው። ለምሳሌ ኖህን ከትውልዱ ጻድቅ ነበረ ይለዋል። ጻድቅ ነበረ ሳይሆን
እንጂ ወደኋላ ሌላ ዘመን ሄዶ አያነጻጽርም።
አዎ ከትውልዱ ከነበረው ከዛ generation ካለበት ፈተና ካለው ከነበሩት ሰዎች አንጻር ጻድቅ ነበረ ነው የሚለው። ስለዚህ ይሄ ትውልድ የሚመዘነው ባለበት distraction ብዛት፣ በጣም እኮ ብዙ ፈተና ያለበት፣ ብዙ distraction ያለበት፣ ለኃጢአት በጣም የሚጋብዙ ብዙ ነገሮች ያሉበት፣ ትዕግስት የሚያስጨርስ የሚዲያ ጋጋታ ያለበት፣ የአንድ ደቂቃ ቪዲዮዎች ናቸው አሁን በጣም የሚታዩት አይደለ? Social media የአንድ ደቂቃ ቪዲዮ የማየት ልምድ ያለበት ሰው የመስማት ትዕግስቱ አንድ ደቂቃ ነው ማለት ነው። ስለዚህ attention span ኑ ራሱ በጣም ያነሰ፣ ቢቻል ከመጨረሻው እንዲጀምርለት የሚፈልግ እንዲያጥርለት የሚፈልግ ትውልድ ነው። ስለዚህ የራሱ challenge የራሱ ፈተና ያለበት ትውልድ ነው። ወደ አነሳሹ ጥያቄ ስንመጣ ቤተክርስቲያን ፈተና ላይ ናት፣ ምንም ጥርጥር የለውም። ቤተክርስቲያን ከፈተና ርቃ አታውቅም። ላለፉት 2000 ዓመታት ይቺ ጽዋ ከኔ ትለፍ ብሎ ተናዞ አይደለ ጌታችን በመስቀል ከመሰቀሉ በፊት ይቺ ጽዋ ከኔ ትለፍ ማለት ከኔ ወደ ሌላው ትተላለፍ ነው። እና ቤተክርስቲያን መስቀል ላይ ናት፣ ሁልጊዜም ስደት ላይ ናት፣ መከራ ላይ ናት። በየዘመኑ ይቀያየራል እንጂ አይቀርም እስከ ምጽአት ድረስ ማለት ነው። አንዱ መታወቂያዋም ስለሆነ በዓለም ሳላችሁ መከራ አለባችሁ፣ ግን አይዟችሁ ዓለምን አሸንፌዋለሁ ብሎ ጌታ የተናገረው ማለት ነው። ስለዚህ ቤተክርስቲያን ከፈተና ርቃ አታውቅም። ልዩነቱ ፈተናውን እኛ የምናስተናግድበት መንገድ ነው። እንደ ተቋምም እንደ ግለሰብም እንደ ምዕመንም እንደ አገልጋይም ያንን ፈተና የምናስተናግድበት መንገድ ሊለያይ ይችላል። እንግዲህ ክርስትና በዘመነ ሰማዕታት ውስጥ ነበረ። Legally ክርስቲያን መሆን ወንጀል በነበረበት ዘመን ክርስትና ለአውሬ መሰጠቱ ታልፏል።
ወደ አውሬ መሰጠቱ
ስለዚህ የቤተክርስቲያን ታሪክም አንዱ የምንማርበት ምክንያት በየዘመኑ በመጣው ነገር ወይ ጉድ እያልን አሁን የደረሰ መስሎን እንዳንበረግግ ነው። ነበረ፣ አልፈውታል፣ መጣ፣ እናልፈዋለን ማለት መቻል ነው። ከዛ ውጪ በቤተክርስቲያን ፈተናዎች ላይ የምንሰጠው ምላሽ እንግዲህ ሁላችንም እንደየቤተክርስቲያን አገልግሎታችን የተለያየ አይነት ምላሽ ነው ልንሰጥ የምንችለው። ለምሳሌ እንግዲህ ቤተክርስቲያን የሁላችን እናት ነች። እናት ብዙ ልጆች ቢኖሯት አንዱ ልጇ ጋቢ ገዝቶላት ይመጣል። አንዱ ልጇ አይ ጋቢ ምን ያደርግላታል ጫማ ነው እንጂ የሚያስፈልጋት ይላል። አንዱ ልጇ አይ ቀሚስ ነው የሚያስፈልገው ይላል። የተለያየ ስጦታ ቦርሳ ነው የሚያስፈልጋት እናቴ ሊል ይችላል። ጋቢ ለገዛው እና እናቱን ላለበሰው ልጅ የሌሎቹ ጫማ ማምጣት ብዙም ላይዋጥለት ይችላል። አሁን እንዴት እስቲ ጫማውን ለሷ ጋቢ ነው እንጂ ሊል ይችላል። ባለ ጫማው ደግሞ ኧረ ዋናው ጫማ ነው እንጂ ሊል ይችላል። ግን ሁሉም ለእናታቸው
ለእናታቸው ነው የመጡት።
ቤተክርስቲያን ውስጥ የምናገለግል ሰዎች እንደዚህ ማሰብ ብንችል በጣም ጥሩ ነው። ሁላችንም አንድ አይነት የአገልግሎት ቅርጽ፣ ሁላችንም አንድ አይነት ስልት ልንከተል አንችልም። ለእኔ ጋቢው ሊታየኝ ይችላል፣ ለሱ ጫማው ሊታየው ይችላል፣ ለሌላኛው ለቤተክርስቲያን ግን ለአንዲት ቤተክርስቲያን በኦሮምኛ በጣም አንድ ቆንጆ አባባል አለ። የአንድ ቤት ጣራ የሚሰሩ ሰዎች ቆርቆሮ አይሻሙም የሚባል። ቤቱ አንድ ስለሆነ ቆርቆሮ አምጣ አምጣ አይባባሉ።
ኦሮምኛ እንዴት ነው እየሞከርክ ነው? መጽሐፎች በጣም ነው በኦሮምኛ።
እየተተረጎሙ ሁለት መምህራን እያስተማሩኝ ነው አፋን ኦሮሞ እና ያው መጽሐፎቼን የሚተረጉሙልኝ ወንድሞች አሉ። በጣም የማመሰግናቸው እነ ዲያቆን ጉታ እነ ዲያቆን ታምራት የሚባሉ እና በምንድን ነው ይህን ያነሳሁት? በጣም ቆንጆ አባባል ስለሆነ ነው። መምህር ጌታ መሳይ የሚባል ወንድማችን ነው። በጣም ሁሌ ያስጠናኛል፣ እረሳዋለሁ። አባባሉን በቋንቋው ብል ደስ ይለኛል። የአንድ ቤት ጣራ የሚሰራ ሰው ቆርቆሮ አይሻማም ማለት አንድም ቤተክርስቲያን እያገለገለ ሰው ቆርቆሮ ላይ መሻማት የለበትም ነው እና ሁሉም በመሰለው መንገድ ለቤተክርስቲያን ይጠቅማታል ባለው መንገድ react ሊያደርግ ይችላል። የትኛው ችግር የበለጠ አንገብጋቢ ነው፣ ለየትኛው ቅድሚያ ልስጥ ሊል ይችላል። ስለዚህ በዚህ መልኩ ቢታይ አንድ፣ ሁለተኛ ሁሉንም ችግሮቻችንን ደግሞ ብንቃኘው የቀደሙ አባቶቻችን የትኛውን መንገድ ነው የተከተሉት? በዘመናቸው ለመጣው ችግር ምን አይነት ምላሽ ነው የሰጡት? ቤተክርስቲያን እረፍት ያገኘችው እንዴት ነበረ? ከዚህ በፊት ያረፈችባቸው መንገዶች አሁንም ልታርፍባቸው የምትችላቸው ናቸው እና የትኛው መንገድ ነው መንፈሳዊ መንገድ ነው የሚሻለው? ስልቱ ምንድን ነው? ፖለቲካው ነው? ኢኮኖሚው ነው? የትኛውን መንገድ ላይ በጣም ብንረባረብ የበለጠ መፍትሄ ይሆናል እያሉ ሁሉንም አዙሮ ማየት ያስፈልጋል። ለአንዱ የታየው ነገር ለሌላው በጣም ባይታየው ግን መረዳት ያስፈልጋል። ልክ የጋቢውና የጫማው የምኑ አይነት ነው ማለት ነው።
በዚሁ ግን ስለ ኢትዮጵያዊ ጃንደረባ ብናወራ ደስ ይለኛል። ትልቅም ስራ ነው ብዬ ስለማምን ኢትዮጵያዊ ጃንደረባን የመረጣችሁበት ምክንያት እስኪ እሱን ንገረንና ትንሽ ስለሱ።
አዎ፣ ኢትዮጵያዊ ጃንደረባ እንግዲህ የሐዋርያት ሥራ ምዕራፍ 8 ቁጥር 26 ላይ ታሪኩ ተጽፎ የሚገኝ ኢትዮጵያዊ ነው። ያው ኢትዮጵያዊ ነው ለማለት ክሌም የምናደርግበት እውነታዎች አሉ። የአይሁድን እምነት ተከትሎ ወደ ኢየሩሳሌም ሄደ ስለነበር ከሌላው አፍሪካ ሀገራት እነ ኑቢያ እነ ሱዳን ምናምን የአይሁድን እምነት ተቀብለው አያውቁም። ስለዚህ ኢትዮጵያዊ ነው ለማለት የሚያስችለን የዛሬዋን ኢትዮጵያን ኤርትራን የሚያካትት ሰው ነው እና ለማንኛውም የሰው ወደ ኢየሩሳሌም ሲሄድ መጽሐፍ ቅዱስ ሰግዶ ሲመለስ ትንቢተ ኢሳያስን ያነብ ነበር። ከዛ ያንን ሲያነብ መንፈስ ቅዱስ ፊልጶስን ላከለት። ወደ ምድረ በዳ ሂድና ወደ አንድ ሰረገላ ቀርባ አስተምር ተብሎ ተላከ። ወደ ምድረ በዳ ሄደ። ከዛ በፍጥነት የሚሄድ ሰረገላ ላይ እየሄደ ነበር። ጃንደረባው ሮጦ ደረሰበት። ሲያነብ ሰማውና የምታነበውን ታስተውለዋለህ አለው። የሚመራኝ ሳይኖር እንዴት ይቻለኛል ብሎት ወደ ሰረገላው ወጥቶ እንዲቀመጥ ለመነው ይላል። ከዛ አብሮት ተቀምጦ አስተማረው። ከዛ ውሃ ሲያዩ እነሆ ውሃ፣ እንዳልጠመቅ የሚከለክለኝ ምንድን ነው አለ ኢትዮጵያዊ ጃንደረባ። ካመንክ ተፈቅዷል አለው። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ተጠመቀ። ከዛ ፊልጶስን መንፈስ ቅዱስ ነጠቀው። ጃንደረባውም ወደ ኢትዮጵያ መጣ። ይህንን ታሪክ ነው እንግዲህ እኛን ለአገልግሎት በቤተክርስቲያናችን እውቅና ማለት ነው በአዲስ አበባ ሀገረ ስብከት በብፁዕ አቡነ መልከ ጼዴቅ ሊቀ ጵጵስና የጽሕፈት ቤታቸው ፈቃድ ማለት ነው proposal አስገብተን ተገምግሞ ታርሞ መጨረሻ ቤተክርስቲያኗ እውቅና የሰጠችው ፕሮጀክት ነው። ዓላማው ምንድን ነው? የጃንደረባውን አንደኛ ለኢትዮጵያ ብቻ ሳይሆን ለአጠቃላይ ለአፍሪካ ሁሉ inspiration መሆን የሚችል ታሪክ ነው። አንድ ጥቁር ያለ ነጭ ግፊት ራሱ አምኖ ሚሽነሪ መጥቶ ሰብኮት ሳይሆን ራሱ አምኖ ነው። ስለዚህ ለመላው አፍሪካ ራሱ መነሳሻ መሆን የሚችል ታሪክ ነው። ኢትዮጵያ ውስጥ ደግሞ አሁን ባለው politics ማንም claim የማያደርገው ሁላችንንም የሚወክል ሁሉንም ሊያነሳሳ የሚችል ሰው ነው። እዚህ ውስጥ ግን በጣም ብዙ የአገልግሎት ጽንሰ ሀሳቦች አሉ። አንደኛው መንፈስ ቅዱስ ፊልጶስን ወደ ምድረ በዳ ሂድ ነው ያለው። ስለዚህ የቤተ ክርስቲያን አገልግሎት ወደ ምድረ በዳ መሄድ ላይ የሚያተኩር እንዲሆን ነው። ለምንድን ነው ይህን ያልነው? አብዛኛው አሁን በቤተክርስቲያናችን ያለው የስብከት አገልግሎት ቤተክርስቲያን አውደ ምሕረት ላይ መድረክ ላይ ያለው ነው። ያ ማለት ወደ ምድረ በዳ ሳይሆን አበባው ላይ፣ ልምላሜው ላይ፣ ዛፉ ላይ ነው ደግመን ውሃ እያጠጣን ያለ ነው። ቤተክርስቲያን በትክክል ወደ ምድረ በዳ ሄደች መባል የሚጀምረው በሱስ የተያዙት ሰዎች ላይ፣ ወደ የመጠጥ ቤት፣ ወደ የሺሻ ቤቱ የወደቀው ሰው ላይ፣ ሌላ ጭንቀት ውስጥ ያለው ሰው ላይ አገልግሎት መስጠት ስንጀምር ወደ ምድረ በዳ ሄድን ማለት ነው። አለዚያ ግን በቤተክርስቲያን ለሚመጣው ሂዱና አስተምሯል እንጂ ክርስቶስ ኑና ተማሩ አላለም። እና ያ ነው አንደኛው። ሁለተኛው በጣም በፍጥነት የሚሄድ ሰረገላን ነው የተከተለው ጃንደረባው ፊልጶስ። ይሄ ማለት ይሄ ትውልድ ነው። በፍጥነት የሚሄድ ሰረገላ ነው። በፍጥነት የሚሄድ ቴክኖሎጂ ነው። በፍጥነት የሚሄድ secularism ነው እየበረረ ያለው። አይ በቃ እየፈጠነ ነው ብሎ ተስፋ አልቆረጥም፣ ሮጦ ደረሰበት። ቤተክርስቲያን ሮጣ ልትደርስ የምትችልበት ሰረገላ ነው ይሄ ትውልድ ማለት ነው። ቀርባ ስታገኘው ግን እንደ ጃንደረባው ትንቢተ ኢሳያስ እያነበበ ሊጠብቃት አይችልም። ሌላ ነገር ነው የሚያነበው። ትዕቢተኛም ሊሆን ይችላል። ቀርቦ ግን ማናገር እንደሚያስፈልግ ያሳያል። ጃንደረባው ይገባሃል የምታነበው ሲለው የሚመራኝ ሳይኖር እንዴት ይቻለኛል አለ። ይሄ ቃል እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ድምፅ ነው። የሚመራን ሳይኖር እንዴት ይቻለናል የሚሉ ነፍሳት በጣም ብዙ ናቸው። በደንብ አላስተማርነውም። የራሱን ሃይማኖት እንኳን በትክክል እንዲያውቅ አላደረግነውም። የሚመራኝ ሳይኖር አሁን እኛ መገሰጽ ላይ ነው፣ ግን ለመገሰጽ መጀመሪያ ማስተማር ያስፈልጋል። አስተምሮ ሳያስተምር የሚፈትን ዲያብሎስ ነው ይባላል እና የሚመራኝ ሳይኖር እንዴት ይቻለኛል የሚያሳይ ነው። ከዛ መጨረሻ ላይ ደግሞ እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው አለ። ስለዚህ የቤተ ክርስቲያንን ችግሮች በተመለከተ መናገር የሚከለክለንን ነገር ማውራት ነው። እነሆ ውሃ ማለት ግን መፍትሄ ነው። ጃንደረባው መፍትሄ ሳያቀርብ ችግር አላወራም። ስለዚህ ቤተክርስቲያናችንንም እያንዳንዳችን እነሆ ውሃ የምንለው የሆነ የሆነ መፍትሄ ብንይዝላት የሚከለክላትን ነገር ማስተካከል እንችላለን በሚል የተነሳ ፕሮጀክት ነው። ወደ 10 ነበረ፣ አሁን ወደ 20 ፕሮጀክቶች ያሉት በሁለት batch ሱባኤ ጉባኤ የሚባል ትምህርት በሊቃነ ጳጳሳት የተመረቁ ሁለት batch ደርሷል። አሁን አጠቃላይ ወደ 500 ወጣቶች ሙሉ ጊዜያቸውን ሰጥተው እየሰሩበት ያለው ነው። ይህንን ይመስላል።
በጣም ደስ ይላል። እንግዲህ ተመልካቾቻችን የልብ ወግ ላይ ነው የነበርነው። እስካሁን አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። መልካም የጾም ጊዜ ይሆንላችሁ። ሰላም።